ጓደኞቼ እንዴት ናቸው? ሰላማችሁ ይብዛ ባላችሁበት። ፈጣሪ ይመስገን እኔ ጋር ሁሉ ሰላም ነው። ሰላም ነው። ተጠፋፋን። እንዴት ናችሁ? አምላክ ይመስገን እኔ ጋር ሁሉ ሰላም ነው። በጣም ጠፍቻለሁ። ለማታውቁኝ ትዕግስት እባላለሁ። ቻናሌን subscribe፣ share በማድረግ like በማድረግ ተባበሩን። ከምኞታችሁ ቀልበት ጓደኞቼ። በተረፈ ሰላማችሁ ይብዛ ባላችሁበት። ዛሬ ደግሞ ይዤላችሁ የመጣሁት live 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 በጣም ከርሜያለሁ live ላይ ማለት ነው። ቪዲዮ ከሰራሁ በጣም ቆይቻለሁ። እውነት ለመናገር ይሄን ቪዲዮም ከሰራሁት ቆይቻለሁ። እንዲሁም ግማሹ part delete አድርጌዋለሁ ማለት ነው። መሀል ላይ ያለውን ስልክ ምናምን ያለውን ስለቆየ ማለት ነው። የካሮት treatment ነው ለፀጉሬ ማለት ነው። የካሮት treatment ለራሴ ያዘጋጀሁት እንግዲህ ለሌላው ተጠቀሙ ከፈለጋችሁ ማለት ነው። ነጫችሁ ከሆነ ተጠቀሙ። ለኔ ያገኘሁት እኔ ማለት ነው የአፍሪካውያን ቻናል ላይ ነው። በሚሊዮን የታየው ማለት ነው። እውነት ለመናገር በሚሊዮን የታየ ቪዲዮ ነው እና እሱን አሰራር ነው ይዤላችሁ የመጣሁት ማለት ነው። ጓደኞቼ እንደምትመለከቱት ካሮትን ፈቅፍቄ እያበሰልኩ ነው። ተልባ ደግሞ ጎን ለጎን ጥጃለሁ ማለት ነው። ተልባ በራሴ ነው ማለት የተጠቀሙት። እዛ እነሱ የሚያደርጉት እንትን ነው፣ ምንድነው ሬት ነው ምንድነው የሚባለው ሬት ማለት ነው። እሱን ነው የሚጠቀሙት። እኔ ስለሌለኝ በሱ ምትክ ያው ጀል ስለሆነ ተልባ ቀቅዬ ተጠቀሙ ማለት ነው። እና እንደምትመለከቱት ጎን ለጎን ተልባውን እየበሰለ ነው። ካሮቱን እያበሰልኩ ነው የሚገኘው ማለት ነው። በደንብ ያው መንተክተክ አለበት። እንትን ተልባውን ጀሉ በደንብ እንትን እንዲልልኝ ማለት ነው። ካሮቱን እያበሰልኩ ነው እና ተከታተሉኝ እና ውድ ጓደኞቼ እውነት ለመናገር ሁለቴ ነው የተጠቀሙት፣ አንዱ የሰራሁት ማለት ነው። ተልባውን አጠለልኩት። ያው እንትን ማጥለል ትችላላችሁ፣ ንጹህ ጨርቅ ያላችሁ በጨርቅ ማለት ነው። እኔ አሁን በማጥለያ ነው ያጠለልኩት። ተልባዬ ደርሷል እንዳትቆ ማለት ነው። ቤት ውስጥ እንዳጋጣሚ ተልባ ነበረ፣ ደግሞ ሬት አላገኘውም። እኔ ከቤት ብዙም ስለማልወጣ ገበያ ላይ ምናልባት ሊሸጥ ይችላል። እሱ ተፈላጊ ነው ብዙ ጊዜ። ግን እውነት ለመናገር አለማወቅ ከባድ ነው መቼም። በፊት ቤት ውስጥ ያመጡ ነበረ ሰዎች ማለት ነው። ግን አልጠቀምበትም፣ አላውቅም ነበር ማለት ነው ምን ያክል ጠቃሚ እንደሆነ። አሁን ግን እኔ ባለፈው ከዛሬ ከ3 ዓመት በፊት ኢትዮጵያ ሄጄ በየመንገዱ እንደውም ይሸጣል ሁሉ ማለት ነው ኢትዮጵያ ራሱ። እና አሁን ጀሌን አጥልዬ እየጠጣ እንትን እያልኩ ነው። ማነው ተልባውን አጥልዬ እያዘጋጀው ነው ማለት ነው። ያው ካሮቱን ጎን ለጎን ጀሉ በጣም ነው እንትን ያለው ማለት እንትኑ ተልባው ጀል የሆነ በጣም አሪፍ ነው። ያው እንደ አማራጭ ቤት ውስጥ ያለው መጠቀም ነው። እና እንደምትመለከቱት ካሮቱን እየደረሰ ነው። ሁለት ካሮት ነው ፈቅፍቄ የተጠቀምኩት ማለት ነው። ያው ካሮቱን ደርሷል። አሁን የአንድ ላይ የቀረኝ መፍጨት ነው ማለት ነው። አንድ ላይ እንትኑ ሙዝም ጨምሬያለሁ። አንድ ሙዝ ሙዝም ጨመርኩኝ። ሙዝ ሎሚ ደግሞ በራሴ ፍቃድ ነው። እናንተ አለመጠቀም ትችላላችሁ። እንደውም ፀጉርን እየነቃቀለው ነው። ሽንኩርትም እንደዛው በራሴ ነው። እዛ አይጠቀሙም ማለት ነው። እንትኑን ማነው ሎሚው ከባድ ፎሮፎር ስላለብኝ ነው ታጥቤው ማለት ነው። ወዲያውኑ አይውልም አያድርም፣ እንደ እንትን ነው ፀጉሬ ላይ ማለት እያሳከከኝ የሚሆን ነው ማለት ነው። ውሎ አድሮ አይደለም፣ በቃ ውሃው ሲደርቅ ፎሮፎር ይጀምረኛል ማለት ነው። በማግስቱ እንኳ አይደለም፣ ወዲያው ታጥቤ ውሃው ከደረቀ ይጀምረኛል። እንትን ግን ሎሚ ግን ስጠቀም ከሳምንት በላይ ሰላም ነኝ ማለት ነው። ግን እሱም ይመስለኛል ፀጉሬን በጣም እየነቃቀለብኝ ነው ማለት ነው። ግን ፀጉር በጣም ነው የሚያለሰልሰው። ፎረፎሬንም ያው ለጊዜውም ቢሆን እንትን ይልልኛል ማለት ነው፣ ያጠፋልኛል። እርጎ ጨመርኩበት። ያው እርጎን ስለምጨምር ነው፣ የትኛውም treatment ላይ እርጎ ጨምራለሁ። ዋናው ላይ ግን ዘይቱን ለክቼ ነው ያው ማደርገው በመለኪያ ማለት ነው። እዚህ ንጹህ ዘይት ነው የጨመርኩት፣ ማለት ኮኮናት በኋላ ነው የምጨምረው፣ ሽታ ስላለው መፍጫው ላይ አልጠቀም ማለት ነው። ያውን ፈጭቼ ያዘጋጀሁት በጣም ነው የሚያምረው። ትንሽ ቀጠን ብሏል እንጂ ያው እንደኔ ማለት ተጠቅሞ ለሚተኛ ተቀብቶ ይከብዳል ትንሽ ማለት ነው እየወረደ። እና አሁን እንደምትመለከቱት መሀል ላይ ቪዲዮ ተደልቶብኝ ነው፣ ተቀብቼው ታጥቤው ነው ማለት ነው። ፀጉሬ ይሄን ይመስላል፣ ልስልስ ብሏል። በስማም እንዳሁኑ ብዛቱ ሳይቀንስ ፀጉሬ ራሱ በጣም ነው የሚያምረው። ማለት በፊት ይሄ ቪዲዮ አንድ 3 ወር ይሆነዋል መሰለኝ ከተሰራና አሁን ፀጉሬ ባዶ ሆኗል። ምን እንደነካው አላውቅም። እሱን ደግሞ አንድ እሰራለሁ ቪዲዮ ማለት ነው። እንደምትመለከቱት ካሮቲን ተቀብቼው አድሬ በማግስቱ ጠዋት ታጥቤው ነው ማለት ነው። የፀጉሬ በጣም ደህና ነው፣ ብቻ ደህና ነው። ይሄ የመጀመሪያ ቀኔ ነው። በመጀመሪያ ቀኔ ነው። ድጋሚም ተቀብቻለሁ ማለት ነው። ድጋሚም ተቀብቼው ደህና ነው። ሁለቴ ተቀብቼዋለሁ። ደህና ነው። ቢያንስ አይነቃቀልም። ምንም አይነት እንትን የለውም፣ አይነቃቀልም ማለት ነው። እና እንደምትመለከቱት ታጥቤው ተቀብቼው ታጥቤው ይሄን ይመስላል ማለት ነው ፀጉሬ። እና በጣም አሪፍ ነው። አሪፍ ነው። እኔ ሞክሬው ብቻ አሪፍ ነው። ሌላ አሁን እኔ ስጠቀም ሌላውን treatment ፀጉሬ ይነቃቀላል ማለት ነው። ይሄ ግን የፎረፎሬ እንደምታዩ ነው። አሁን ራሱ በደንብ አልለቀቀ፣ ችግር ነው ብቻ ከባድ ነው። የኔ ፎረፎር ሕክምና የሚያስፈልገው እንዲህ በቀላሉ የሚለቅ አይደለም። ከጊዜ በኋላ የመጣብኝ ነው እና በጣም ኃይለኛ ነው ያለኝ። እንዲህ ቀላል አይደለም። ታጥቤው ሲደርቅ በቃ ቡን ነው የሚለው፣ በጣም ነው የሚያሳፍረው ማለት ነው። መቼም እንደፊቴ በቀን ሁለቴ ፀጉሬን አልታጠበውም። ሎሚ ማደርገው ለዛ ነው። ግን ፀጉሬን እየጨረሰብኝ ነው ሎሚው ደግሞ ማለት ነው፣ እየነቃቀለ። እና ውድ ጓደኞቼ እንደምታዩት ይመስላል የዛሬው። ከጠቀማችሁ ተጠቀሙበት። ስለነበረን ቆይታ ከልብ አመሰግናለሁ።